በ10 ዓመቱ የሀገር በቀል ኢኮኖሚ ማሻሻያ የኮንስትራክሽን ኢንዱስትሪው ሀገራዊ አቅም በመገንባት በልማት እቅዱ ዘመን መጨረሻ የሀገር ውስጥ ገበያውን 75 በመቶና የክፍለ አህጉሩን 25% የገበያ ድርሻ እንዲይዝ ታቅዷል። በኮንስትራክሽን ኢንዱስትሪው ዘርፍ ከአጠቃላይ ግብዓት ውስጥ ከውጭ የሚገቡ 60%፣ ዋና ዋና የኮንስትራክሽን ግብዓቶች ውስጥ 80 በመቶውን በሀገር ውስጥ ምርት እንዲተኩ በማድረግ ኢንዱስትሪው ለሀገሪቱ ማህበራዊና ኢኮኖሚያዊ እድገት መፋጠን ተገቢው ሚና እንዲጫወት ስራ ተጀምሯል።
ከፍተኛ የሆነ የኮንስትራክሽን ሴክተር ማደግ ስላለበት፣ ገና ቤት አልገነባንም፣ ቢሮ አልገነባንም፣ ያው እንደሚታየው ስለሆነ፣ ብዙም እያፈረሰን ስለሆነ በፍጥነት ለመገንባት input ከሀገር ውስጥ መሆኑ በእጅጉ ያግዛልና ዛሬ ያየሁት ሁለቱ የድንጋዩም የእንጨቱም ስራ በጣም ተስፋ ሰጪ ናቸው።
ለዚህም ባለፉት ዓመታት የሌሎች ሀገራት ተሞክሮን በመቀመር የኮንስትራክሽንና የመሰረተ ልማት ዘርፉን በማዘመን ረገድ በትኩረት እየተሰራ መሆኑን የከተማ መሰረተ ልማት ሚኒስትር ጫልቱ ሳኒ ይናገራሉ።
በጣም ዘርፉን መቀየር የቻለ፣ የኢኮኖሚው እድገት transform ማድረግ የሚችል ትልቁ መሰረተ ልማት መንገድ ከመሆኑ ጋር ተያይዞ ከፍተኛ ትኩረት ተሰጥቷል።
ሚኒስትሯ ጫልቱ ሳኒ ከአዲስ ዋልታ ቴሌቪዥን ጋር በነበራቸው ቆይታ ሚኒስቴር መስሪያ ቤቱ ዘርፉን ለማዘመን አዳዲስና ፈጣን የመንገድ ግንባታ ማከናወንን ጨምሮ ነባር መንገዶችን የመጠገን ስራዎች በስፋት እየተከናወኑ መሆኑን ገልጸዋል።
ነባር መንገዶችን ከመጠገን አኳያ፣ መንገድን ከማጠናከር አኳያ የከባድ ጥገና፣ ቀላል ጥገና የሚባልና የመንገድ የደረጃ ለውጦችንም ከማድረግ አኳያ ብዙ ስራዎች ተሰርቷል። አጠቃላይ እንደ ኢትዮጵያ የመንገድ ሽፋን ብለን የምንለው 178,704 ኪሎ ሜትር ነው በእቅድ ደረጃ የያዝነው። ይሄ እንደ ሀገር ያለንን የመንገድ መሰረተ ልማት መረጃ ነው። ይሄ በእቅድ ነው። መስራት ግን የቻልነው ወደ 169,450 ኪሎ ሜትር አጠቃላይ የመንገድ ሽፋን አለን። ለምሳሌ በእያንዳንዱ ፕሮጀክት አይደለም measure የሚደረገው፣ አጠቃላይ የተሰሩ ስራዎች የመንገድ coverage ላይ ምን contribute አድርጓል የሚል የራሱ የሆነ ሳይንሳዊ አካሄድ ያለው ከመሆኑ ጋር ተያይዞ በዚህ ደረጃ ማንሳት እንችላለን።
በኢትዮጵያ ውስጥ ዘርፉን ጠፍንገው ከያዙ ችግሮች ውስጥ የግብዓት እጥረት በግንባር ቀደምትነት ተጠቃሽ ነው። የሀገር ውስጥ የግንባታ ግብዓት አቅርቦት የፍላጎቱን ያህል ባለመሆኑ ከውጭ ሀገር ወደ ሀገር ውስጥ የሚገቡ ግብዓቶች መጠን ከፍተኛ ነው። ይህ ደግሞ የዋጋ ንረትን በመፍጠር አብዛኛው የግንባታ ስራዎች ላይ ተግዳሮት የፈጠረ ሲሆን፣ ይህንን ለመቅረፍ መፍትሄ ተደርጎ የተጀመሩ ስራዎች መኖራቸውን ሚኒስትሯ በማብራሪያቸው አንስተዋል።
በሀገር ውስጥ አቅም የኮንስትራክሽን ኢንዱስትሪ ግብዓቶች መኖር አለባቸው። ይሄ በጥናት ተጠንቶ ተረጋግጧል። ምናልባት ወደ 90% የሚሆነው ሴራሚክን ጨምሮ ceiling ንም ጨምሮ በሀገራችን ማምረት ይቻላል። ይህንን ከባለ ሀብቱ ጋር በጋራ በመሆን ይህንን ማምረት የሚችሉበትንም አጋጣሚ፣ አፈር ነበር ለእንትን ተጭኖ ሲመጣ የነበረው ከውጭ። እኛ ግን ሁሉ ነገር እያለን መሄድ የለበትም። ስለዚህ እያንዳንዱ የፕሮጀክት ዲዛይን ሲቀረጽ የፕሮጀክት ግንባታዎችም የኮንስትራክሽን ግንባታ ጉዳዮች ከውጭ ይመጡ ሳይሆን እዚህ ሀገራችን ላይ ባሉት መሰራት አለበት ብለን አንዱ ትልቅ intervention እያደረግን ያለ ነው። ከዚህ አኳያ ነው የዛን ጥራት የመቆጣጠር፣ እንደገና ደግሞ locally የሚመረቱ ምርቶች ደግሞ ተወዳዳሪ እንዲሆኑ ጥራታቸውን compromise ሳያደርጉ የሚሰሩበትንም አጋጣሚ በእኛው ደረጃ እየተሰራ ነው።
የግንባታ ኢንዱስትሪውን ለማዘመን በዘርፉ ያሉ የአቅም ክፍተቶች ተግዳሮት ሆነውበት መቆየታቸውን ገልጸው ይህንን ለመቅረፍ የግል ሴክተሩ ወደ ዘርፉ እንዲሰማራ ተደርጓል ብለዋል። በተጨማሪም የኮንስትራክሽን ዘርፍ ለመዘመን እንዲሁም አዳዲስ የግንባታ ቴክኖሎጂዎችን መጠቀም ላይ ያሉ ክፍተቶች ላይ በትጋት እየተሰራ መሆኑን ጠቁመዋል።
አዲስና ፈጣን መንገዶችን ከመገንባት አኳያ ጥረቶች እየተደረገ ነው። በእርግጥ የኮንስትራክሽን ኢንዱስትሪው በጣም challenged ሆኗል። በተለይ ከዋጋ ንረት አኳያ ከሲሚንቶ ጋር እያይዘን ስናነሳ የነበረውን ለመፍታት የአቅርቦት ስርዓቱን ማዘመን አለብን፣ መስራት አለብን በሚል የግል ሴክተሩ እየሰራ እንደሆነ መረጃው ይኖራቸዋል።
የኮንስትራክሽን ዘርፉ እንዲያድግ የገቢ ምርቶችን ለመተካት የተጀመሩ ስራዎች ይጠናከራሉ የተባለ ሲሆን ዘርፉ በኢትዮጵያ ኢኮኖሚ ውስጥ የድርሻው እንዲያበረክት እንደሚሰራ ሚኒስትሩ አመላክተዋል።